بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ በአላህ Subhanahu Wa Ta'ala ፈቃድ ስለ እስቲጋሳ ወይም ከአላህ ውጭ ያለን አካል ድረሱልኝ ሰምላ ማለት ትንሽ እንላለን። ከአላህ Subhanahu Wa Ta'ala ውጭ ያለን አካል ድረሱልኝ ማለት በሸሪዓችን ይፈቀዳል አይፈቀድም? እሱን እናያለን። እንግዲህ እስቲጋሳ ማለት هو طلب الغوث እርዳታን መጠየቅ بمعنى الاستغاثة ማለት ነው። استغاث يستغيث ይባላል። እርዳታን ጠየቀ፣ እርዳታን ይጠይቃል ማለት ነው። እንግዲህ እርዳታ መጠየቅ የታወቀ ነው። ሰዎችን የሚፈቀድበት መንገድ አለ፣ የማይፈቀድበት መንገድ አለ በሸሪዓችን። ሙጥለቀን እስቲጋሳ ክልክል አይደለም። ሙጥለቀንም ደግሞ የተፈቀደ አይደለም። ማለትም ሙጥለቀን ማለት የፈለኩትን የዚህ ቦታ ላይ ፍጡሮች በሚችሉት ነገር እስቲጋሳ ማድረግ ይችላሉ። ፍጥሮታት ደግሞ የማይችሉትን ነገር አላህ እንጂ የማይችለውን ነገር ፍጡራንን እርዱኝ ማለት ይሄ ሽርኩን አክበር ከእስልምና የሚያስወጣ ትልቅ ሽርክ ነው የሚሆነው ማለት ነው። እሱን እናያለን። እንግዲህ አንድ ሰው እስቲጋሳ ሲያደርግ ምን መሆን አለበት? አንደኛ ሐዲር መሆን አለበት። ፍጡር ማድረግ ይችላል ካል እዚህ መሆን አለበት። ሁለተኛ ቃዲር መሆን አለበት፣ የሚችል መሆን አለበት፣ እዚህ አጠገቡ ሆኖ ማለት ነው። እስቲጋሳ ሲያደርግ ለምሳሌ ይሄን ኪታብ እና ይሄ ኪታብ ከብዶኛልና አግዘኝ ብለው አንድን አካል አጠገቤ መሆን አለበት። ለምሳሌ ኢቲሳለን ከሆነ በስልክ ደውዬ እያወራሁት እንዲህ እንዲህ ነው እንዲህ እንዲህ ነው ብዬ እና ይሄን እርዳኝ ብዬ ድምጼን እየሰማ ከሆነ ይሄ በዚህ ይቻላል፣ ችግር የለውም። እዚህ የሌለን አካል ሰውየው ሐይ ነው፣ በህይወት አለ፣ እዚህ የለም፣ እርዳኝና ይሄን ኪታብ እንዲበልልኝ ብዬ ድምጽ ባውጪ ብናገር ይሄ አይቻልም። ለምን? ሰውየው ይሄንን አካል እርዳኝ ድረስልኝ ቢለው እዚህ ሐዲር እስካልሆነ ድረስ ሌሎች ወይ ሰውየው ይሄን ተናጋሪው አካል اعتقاد አለው፣ እምነት አለው። ምን የሚል እምነት አለው? አሃ እገሌ እኮ የሚባሉት ሼኽ ሩቅ ሆነው መስማት ስለሚችሉ ነው፣ ሩቅ ሆነው ነገሮችን የማድረግ አቅም ስላላቸው ነው የተጣራቸው የሚል ይዘት አለው። ይሄን ነው የሚያስይዘው። ይሄ ደግሞ አይቻልም፣ ክልክል ነው። ይሄንን የሚችለው ማድረግ የሚችለው ሩቅ የሆነን ነገር አላህ Subhanahu Wa Ta'ala ብቻ ስለሆነ ማለት ነው። ከዛ በኋላ ሐዲር መሆን አለባቸው፣ እዚህ አጠገብ መሆን አለበት። ለምሳሌ አጠገብ ሆኖ አንድ ሰው በሽተኛ ሆነ ወይ ኦቲዝም የሚባለው አይነት በሽታ ኖሮት የማይችልን ሰው አንድ አቅም ያለው ሰው መጥቶ ና እርዳኝ ብትለው ይቻላል? አይቻልም። ለምን? በሁለት ምክንያቶች። አንደኛ ሰውየውን ና እርዳን ስንለው እዛ አካባቢ ሰዎች ካሉ ወይ ተናጋሪው አካል ይሄን ኦቲዝም ያለበትን ሰውዬ ምን እያለ ነው? አቅም ያለውን ኃይለኛ የሆነውን ሰው እርዳን ስንለው በቃ ይሄ አካል በውስጥ የሆነ ነገሮችን እንዲህ በሽተኛ ሆኖ ምንም ነገር ማድረግ በማይችልበት ነገር ውስጣዊ አቅም የማድረስ ችሎታ አለው የሚል ያስይዛል። ስለዚህ አይፈቀድም። ይሄን እንኳን ካላስያዘ ምንድነው የሚደረገው? እስቲዛ ነው የሚያስይዘው። በዚህኛው እየቀለደበት እንደሆነ ነው የሚያስይዘው፣ በበሽተኛው ማለት ነው። ይሄም በሸሪዓችን ክልክል ነው። መጀመሪያው አይነት ከሆነ ሽርክ ነው። በሰውየው እስቲዛ ከሆነ ደግሞ ይሄም ትልቅ ወንጀል ነው። ስለዚህ በዚህ መልኩ ሐዲር የሆነው ምን መሆን አለበት? ቃዲር መሆን አለበት። ቃዲር መሆን አለበት ማለት ነው። ካልቻለሳ ይሄ ወደ ሽርክ ይሄዳል ማለት ነው። ስለዚህ አንድ አካል እስቲጋሳ ለምሳሌ ቁርአን ላይ ፈስተጋሰሁ الذي من شيعته ይላል ስለ ሙሳ። አላህ ሲነግረን ስለ ሙሳ ነብዩላህ ሙሳን መጥቶ ያ ሰውዬ እርዳኝ አላቸው፣ ሙሳም መጥተው ረዱት ይላል። ፈስተጋሰሁ الذي من شيعته على الذي من عدوه فوكزه موسى መጥቶ እርዳኝ አላቸው ሲጣላ፣ ከዛ መጥተው ረዱትና ፈወከዘሁ ሙሳ በቦክስ በቡጢ እንዲህ አድርገው መቱት ነው የሚለው። እና ከዛ በኋላ ሰውየውም ያው የአላህ ውሳኔ ሆኖ ሞተ። ስለዚህ ይሄ በሚችለው ነገር ነው። አሁን ሙሳ በሚችሉት ነገር ነው የጠየቃቸው የጠየቁት፣ በማይችለው ነገርስ አይደለም። ሙሳ አሁን እዛ ሐዲር ናቸው አሉ አጠገቡ ሩቅ አይደለም። ቃዲር ናቸው ለመርዳት። ለምን ቃዲር ናቸው? ቃዲርም ከመሆናቸው ቤተ መንግስት አምባገነን ፊርዓውን ቤት ሁሉን ነገር እየበሉ እየጠጡ ያደጉ ናቸው። የጡንቻ ኃይለኛ ጡንቻ ነው አላቸው። ስለዚህ አቅም አላቸው ሙሳ ማለት ነው የመርዳት። ስለዚህ ይሄንን ከአላህ ውጭ ላለ አካል ለምሳሌ የሞተን አካል እርዳኝ ለማለት ማስረጃ ማቅረብ ይሄ ከንቱ ነው፣ አይሆንም። የሞተ አካል ቃዲር አይደለም፣ ሐዲር አይደለም፣ ሁለቱንም አጥቷል። አንድ ቃዲር አይደለም፣ አይችልም፣ መርዳት አይችልም።
ሁለተኛ ሐዲር አይደለም፣ አጠገባችን የለም። ሄዶ አንድ ሰው የሞተን አካል ድረስልኝ ካለውስ ምንድነው የሚሆነው? ሽርክ ነው የሚሆነው። ለምን? ሰውየው ምን አስቧል ማለት ነው? እቀብሩ ውስጥ ያለው አካል እዚህ እንኳን ሐዲርም ባይሆን እኔ ጋር ባይሆንም ድምፄን ሰምቶ እኔን የመርዳት አቅም አለው። እዚህ ዓለም ላይ የተወሰነ አላህ ከፈጠረው ፍጥረታት ውስጥ ከውን ላይ ነገሮችን የማንቀሳቀስ ችሎታ አለው ብሎ ነው እየተናገረ ያለው። ስለዚህ ሐዲር ያልሆነን አካል፣ ቃዲር ያልሆነን አካል እርዳኝ ማለት አይቻልም። መይት የሞተ ሰው ሙቷል፣ ቃዲር አይደለም፣ እንደገና ሐዲር አይደለም። የሚኖረውም ሐያተን በርዘኽያ ነው። ይሰማሉ እንኳን ብንል የሚኖረው የሌላ አሰማሙ ራሱ እንደኛ እንደ ዱንያ አይደለም። የሞተን ሰው አሰማም ነው የሚሰማው። ሁለተኛስ እንደገና ቃዲር አይደለም፣ የሚችል አይደለም። ይሄን ነገር የሚችለው ሩቅ የሆነ ሰው አላህ ሱብሓነሁ ወተዓላ ብቻ ነው። የዱንያና የበርዘኽ ዓለም ሰፊ ልዩነትን አለው። በጣም የተራራቁ ሀገሮች ስለሆኑ መስማት አይችልም። የዱንያውን ቢሰማም እንኳን መርዳት አይችልም። አላህ ቁርአን ላይ እናንተ እንደምትሉት ቢሰሙ እንኳን ወለው ሰሚዑ መስተጃቡ ለኩም፣ እነሱም እናንተ ዛሬ እንደምትጠሯቸው ጥሪያችሁን እንኳን ቢሰሙ ለጥሪያችሁ መልስ መስጠት አይችሉም። ወለው ሰሚዑ መስተጃቡ ለኩም የውመል ቂያመቲ የክፍሩነ ቢሽርኪኩም ወላ ዩነቢኡከ ሚስሉ ኸቢር ነው የሚለው። ስለዚህ ይሄ ምን አይደረግም፣ አይቻልም ማለት ነው። ስለዚህ እስቲጋሳ ለሰው ልጅ የሚቻልባቸው መንገዶች እነዚህ ናቸው። ከዚህ ውጭ ያሉት እስቲጋሳ ዒባዳ ነው። እስቲጋሳ ዒባዳ ነው፣ ለአላህ ብቻ እንጂ ማድረግ አይቻልም። የትኛውን እስቲጋሳ? አላህ ብቻ እንጂ የማይችለውን እስቲጋሳ ለአላህ እንጂ ሌላ ማድረግ አይችልም። ለምሳሌ አንዲት ሴት ልጅ ካጣች ያ ረቢ አላህ ልጅ በመስጠት ድረስልኝ ብትል ማንን ነው መጠየቅ ያለበት? አላህን ነው። ሌላው ሰበብ ነው። አሁን ዶክተር፣ መድኃኒት፣ ምን ምን ይሄ ሰበብ ነው፣ ሰበብ ነው። ከአላህ ውጭ እስቲጋሳን መጠየቅ አይቻልም። እስቲጋሳ ዒባዳ ስለሆነ ለአላህ ብቻ ነው መሆን ያለበት። ቁርአንም ላይ አላህ إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين ይላል አላህ። የበድር ዘመቻ ላይ ጌታችሁን እርዳታ በጠየቃችሁት ጊዜ فاستجاب لكم ለእርዳታ ጥያቄዎቻችሁ መልስ ሰጣችሁ ይላል አላህ። ምን አላችሁ? أني ممدكم እኔ እኮ ለግሳችኋለሁ بألف من الملائكة مردفين 1000 መላኢኮች የተከታተሉ የሆኑትን ምን አደርግላችኋለሁ እለግሳችኋለሁኝ ብሎ በመላኢካ ረዳቸው ማለት ነው። ነቢዩም عليه الصلاة والسلام የውመ በድር ሲሆን ወደ ሙሽሪኮች ተመለከቱ። ሙሽሪኮችን ሲያዩአቸው 300 1300 አካባቢ ናቸው። ከዛ በላይ ሶሃቦች ደግሞ ትንሾች ናቸው። 310 ምናምን አካባቢ ናቸው። ከዛ በኋላ ዳሳቸው ውስጥ ገቡና ወደ ቂብላ ዞሩ፣ እጃቸውን ዘረጉ፣ መጮህ ጀመሩ። اللهم أنجز لي አሉ ما وعدتني፣ ጌታ ሆይ የገባህልኝን ቃል ፈጽምልኝ አሉ። اللهم إنك አንተ إن تهلك አሉ ከጠፋች ካጠፋሃት አሉ هذه العصابة ይህችን ጀማዓ ካጠፋሃት من أهل الإسلام ሙስሊሞችን ማለታቸው ነው። ዛሬ ሙስሊሞች ከጠፉ لا تعبد في الأرض መሬት ላይ አንተን የሚያመልክ የለም። እነዚህ ሙሽሪኮች ከአንተ ውጭ ያለን አካል ነው ድረስልን፣ እርዳን፣ አብላን፣ አጠጣን የሚሉት አሉ። ማንን ነው የጠየቁት? ነብዩ عليه الصلاة والسلام إذ تستغيثون ربكم فاستجاب لكم ያላቸውን ጌታ ይሄንን ጠየቁት። ከዛ በኋላ አላህ ምን አወረደ? ይሄንን እያሉ ሲለምኑ ሰሃቦችም ድልን ቀናቸው። አላህም إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين ብሎ ቁርአን አወረደ ማለት ነው። ስለዚህ ነብዩ عليه الصلاة والسلام እዛ ቦታ ላይ ሙሳን አልለመኑም፣ ኢብራሂምን አልለመኑም፣ ሐዲር አይደሉም፣ ቃዲር አይደሉም ስላልሆኑ ከነሱ የሚበልጥ የለም። ዒሳን ኑሑን አልጠየቁም፣ እርዱኝ አላሏቸው። አላህን ብቻ ነው እርዱኝ አሉት። ይሄንን ሲሉ ግን አላህ سبحانه وتعالى ምን አደረጋቸው? ረዳቸው። إذ تستغيثون ربكم فاستجاب لكم ስላለ እሱ አላህ سبحانه وتعالى ረዳቸው። ኢንሻአላህ በሚቀጥለው ሁለት ክፍል ደግሞ ይቀጥላል። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين።